ስቱዲዮ አልስተካከል አለ እኮ። ሸለምጥማጥ ነህ ፈሳም። አዎ፣ ሲነቃባችሁ እንደዚህ አይደለ? ሲነቃባችሁ ስም መስጠት ትችላላችሁ። ሌቦች እንደምናችሁ? ደህና ናችሁ? ደህና ናችሁ? እንዴት ናችሁ? በመጀመሪያ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ቢሮክራት ባለስልጣን ላይ በዶክተር ጌታቸው ድንቁ፣ በምወደው best ጓደኛ የዶክተር ጌታቸው ድንቁ ቦታውን ሲለቁ አሁን ዮናታን ተስፋዬ ረጋሳን ሹሞታል። ዮናታን ተስፋዬ ረጋሳ ምርጥ ኩሩ ኢትዮጵያዊ ኦሮሞ ነው። በኢትዮጵያዊነቱ የማይደራደር፣ በኦሮሞነቱ ጎንበስ የማይል ኢትዮጵያዊ ነው። እንደዚህ አይነት ኢትዮጵያዊነት ላይ የማይጠራጠሩ የኦሮሞ ልጆችን በባትሪ ፈልጎ ወደ ስልጣን ማምጣት ጠቅላይ ሚኒስቴሩ ኢትዮጵያ እንድትቀጥል ፍላጎት እንዳላቸው የሚያረጋግጥልኝ ማስረጃ ስለሆነ ዮናታን ተስፋዬ ረጋሳ መልካም የስራ ዘመን እንዲሆንልህ ቀድሜ ምኞቴን ለመግለጽ እፈልጋለሁ። አሁን እነ እየዬ መንደር እንግዲህ ኦሮሙማ ሲሉ ሰማለሁ ከሰዓት። ኦሮሙማ ኩሩ ኢትዮጵያዊ መሆኑን እያረጋገጥን የምንሄድበት እንጂ አንገት የምንደፋበት ጉዳይ አይደለም። ምክንያቱም background ኣችን ሲመረመር ለኢትዮጵያ የከፈልነው ዋጋ ይበዛል እንጂ ኢትዮጵያን ያፈረስነው ወይም የሸጥነው ወይም ታሪክ ያጭበረበርነው background የለንም። ኦሮሞ ኢትዮጵያዊማ የሚባልበት ዘመን የሚረጋገጥበት ወቅት ነው። እየድርሻችን እየአቅማችን እንደ ላባችን የምንበላባት አገር ናት እንጂ ከአሁን በኋላ አንዱ እየሞተ አንዱ የሚሸልምባት፣ አንዱ እየሮጠ አንዱ ሜዳሊያ የሚለብስበት፣ አንዱ ኢትዮጵያዊ ሆኖ ሌላው ኢትዮጵያዊ አይደለም የሚባልባት አገር አከተመ። ምክንያቱም ውቢቷ ኢትዮጵያ የሞሲሳ ልጅ ከወለጋ ወርቅ የተፈጠረችው ያቺ ቆንጆ ኦሮሞ መሆኗ ተደብቆ ግን እድሜ ለኢቢኤስ፣ እድሜ ለታሪክ፣ እሷ ቆማ ብናያት ኖሮ ጥሩ ነበር። አፈር ውስጥ ገብታ ኢትዮጵያ ማን እንደሆነች፣ ለኢትዮጵያ ከኛ በላይ የለም ለሚሉ ኢትዮጵያ ከወለጋ ወርቅ የተገኘች ስም ተሰጥቷ ውቢት ኢትዮጵያ ተብላ የተሰየመችው ከኦሮሙማ ቤተሰብ እንደሆነ ኦሮሙማ መጣብን ብላችሁ ለምታለቅሱ እየየ መንደሮች መግለጽ እፈልጋለሁ። ስለዚህ እንደ ዮናታን ተስፋዬ አይነቶቹ በኢትዮጵያዊነታቸው የማይደራደሩ፣ በኦሮሞነታቸው የሚኮሩ፣ ባህልና ማንነታቸውን የሚያከብሩ፣ የብሔር ብሔረሰቦችን እኩልነት፣ ባህል፣ ቋንቋ፣ ማንነት በጋራ መኖር የምንችላትን አገር ለመገንባት የሚፈልጉ፣ ማንም ማንንም ሳይገፋ እኩል የምንኖርባትን ዲሞክራቲክ የሆነች ኢትዮጵያን ለመገንባት የሚፈልጉ፣ እኔም የጮህኩት ኦሮሞ ኢትዮጵያን ላፍርስ ሳይሆን ኢትዮጵያን ልምራ ብሎ ነው መጠየቅ ያለበት ብዬ ለዘመናት ጎሮሮዬ እስከሚሰነጠቅ እንዴት ዝቅ ታረጉናላችሁ? እንዴት ከሰራነው ትልቅ ቪላ ቤት ውስጥ ወደ ሰርቪስ ቤት እንውጣ ትሉናላችሁ? ኦሮሞ ትንሽ ህዝብ አይደለም፣ ጎጆ ወጪ አይደለም። ልጆች ጎጆ ልውጣ ቢሉ ጎጆ ለማስወጣት የሚዘጋጅ ማህበረሰብ እንጂ ጎጆ ልውጣ። አንድ ተረት ተረት ነበረ ብታስታውሱ። መቼም memory ያችሁ short ስለሆነ ያለፈውን ጥሩም መጥፎም አታስታውሱም። ወደፊት ያለውን ትለምናላችሁ እንጂ ስለተመለሰላችሁ በጎ ነገር እንኳን እግዚአብሔርን የማታመሰግን ህዝብ ስለሆንን ላስታውሳችሁ። ብዙ ጊዜ በቪዲዮ ውስጥ ደጋግሜ የማነሳት ቃል ነበረች። የኦሮሞ ህዝብ የሱማሌው አይነት መሆን የለበትም። አንድ ሱማሌ በመቃዲሾ ጦርነት ጊዜ ናዝሬት ላይ መጥቶ ቤት ተከራይቶ ብዙ ጊዜ ይኖርሙ ነበር። ቤቱ በጣም ያኔ 7,000 ብር ማለት ትልቅ ብር ነበር የተከራየውና እነዚህ ሰዎች ቪዛ አግኝቶ ወደ ውጭ እስከሚሄዱ ድረስ ይመጡና አዳማ ላይ የሚከራዩበት ወቅት ነበር። ከዛ ሁል ጊዜ ከሱቅ የሚሄዱና እየመዘገቡ ገንዘብ እስከሚላክላቸው በ credit ይጠቀሙና ይከፍላሉና 2 ወር ሆነበት ሰውየውና ሶስተኛ ወር ገባ፣ የባለ አከራዩ ማለት ነው። ብሬን ስጠኝ፣ ብር ስጠኝ ስል ሶማሌዎቹ አንሰጥም አሉ። በቃ ይመጣል ይላካል ጠብቅ ሲሉት ወደ ጥል ይገባል። ወደ ጥል በሚገባበት ጊዜ አሁን ይሄ ሶማሌው፣ ይሄ ኢትዮጵያዊው ለሶማሌው ምን ይላል? ምን አባቱ ይሄ መጤ ይለዋል። ይሄ መጤ በገዛ ቤቴ መጥቶ አልወጣም ይለኛል ስለው፣ ወላይ ብላይ አንቴ ነው መጤ፣ እኔ ቪላ ቤት ውስጥ ይኖራል፣ አንተ ሰርቪስ ቤት ውስጥ ይኖራል። አንቴ ነው መጤ እንጂ እኔ ቪላ ቤት ውስጥ ይኖራል፣ አንቴ ትንሽ ቤት ውስጥ ይኖራል። መጤ አንቴ ነህ እንጂ እኔ አይደለሁም ማለት። ኦሮሞ እንደዛ መሆን የለበትም። የሰራውን ቤቱን ለቆ ሰርቪስ ውስጥ ቁጭ ብሎ ቤቴን ልቀቅልኝ እያለ መታገል የለበትም እያልኩኝ በተደጋጋሚ የተናገርኳቸው ጊዜዎች ነበሩ። ስለዚህ ዛሬ ኦሮሞ ለምን ኢትዮጵያ መራ፣ ለምን ኢትዮጵያ ላይ ተሾመ ለሚሉት ትናንትና ኦሮሞ አገር መምራት አለበት እንጂ እንዴት ይገነጠላል የሚል ጥያቄ ላይነሳ ላላችሁት ኦሮሙማ ኢትዮጵያን ለመገንባት ታግለን ያመጣናቸው ስለሆነ እኛ የፈለጉ ቦታ የፈለጉ ሰዎች ኦሮሞ ኢትዮጵያን ለመምራት በሙሉ ኦሮሞ ከሆኑ እኔ ቪቫ ኦሮሞ ነው የምለው። ኦሮሙማ ኢትዮጵያን ሲገነባ እንጂ ኢትዮጵያን ሲክድ፣ ኢትዮጵያን ሲሸጥ፣ ኢትዮጵያን ሲያጭበረብር፣ ኢትዮጵያን ታሪኳን አሳልፎ ሲሰጥ background ታሪክ ስለሌለን ኦሮሙማ ኢትዮጵያውማ መሆኑን እያረጋገጥን ለሌሎችም ብሔር ብሔረሰቦች እኩልነት እያረጋገጥን አንዱ እየሞተ አንዱ የሚሸለምበት ዘመንም እያስከተምን እንቀጥላለን። በዚህ ሸብረክ አንልም፣ አንፈራም። ምክንያቱም background ኣችን ሲመረመር ለኢትዮጵያ የሰራ ነው እንጂ ለኢትዮጵያ የጎዳ ነው አንድም ነገር ስለሌለ እንደ ማህበረሰብ አውሬው እንደ ማህበረሰብ አንድም ነገር አንድም ጥፋት ኢትዮጵያ ላይ ክደት በመፈጸም አንታወቅም። ስለዚህ የኦሮሞ ሕዝብ ኦሮሙማ መጣብ ብለህ የምታስፈራራው ሳይሆን አጨብጭበ ወደ ኢትዮጵያ በመመለሱ የምትደግፈው ማንነት ነው። በፊት ሊገነጠል ነው፣ ኢትዮጵያን ሊበተትን ነው ብለህ ስትጮውና ስታላዝን የነበርከው አሁን አንተ በኢትዮጵያ ማሊያ ስትነግድና ስታጭበረብር የኖርከው አብቹ መጣና ኦሮሞ በኢትዮጵያዊነቱ መደራደር የለበትም ከፍ አድርጎ ሰቅሎ ባንዲራዋን እላይ ስላደረገ አሁን ኦሮሙማ ሊሰለጥቅ ነው፣ ሊሰነጥቅ ነው፣ ሊውጥ ነው የሚባል ድራማ ሲገነጠል ኢትዮጵያን ለምን ይገነጠላል? ሲመራ ኦሮሞ ሊውጥ ነው የሚል ድራማ ለኦሮሞ ያላችሁ ጥላቻ እንደሆነ በደንብ ስለተረዳው ጠንክሬ ወገቤን አስሬ ለመታገል እኔም ዝግጁ ነኝ ማለት ነው። ምክንያቱም ትናንትና የኦሮሞ ሕዝብ ጥያቄ አንስቶ ኢትዮጵያ ትበተን ሲሉ ኢትዮጵያን መበተን አትችሉም፣ አናታችሁን እኛም በትናችኋለን ያለው እንደኔ አይነቱ፣ እንደ ዮናታን ተስፋዬ አይነቱ፣ እንደነ ታዬ ቦጋለ አይነቱ፣ እንደነ አቤ ቶክቻ አይነቱ እኛው የኦሮሞ ልጆች በኢትዮጵያዊነት የምንኮራ ኢትዮጵያን እንበትላለን ላሉ ኦሮሞ ግንባር ቀደም ቆመን ተፋልመናል። ዛሬ ደግሞ ኢትዮጵያን ሊመሩ ሲመጡ ኦሮሞ ሊውጥ ነው፣ ኦሮሞ ሊሰነጥቅ ነው፣ ኦሮሞ ሊያጠፋ ነው የሚል ፕሮፓጋንዳ ለደቂቃም አንገዛ አንገዛ። ሲገነጠልም መከራ፣ ሊመራ ሲመጣ መከራ ከሆነ ከዚህ ህዝብ ያላችሁ ጥላቻችሁን የሚገልጽ መሆኑን በደንብ እንገነዘባለን፣ በደንብ እንረዳለን። ይሄንን ደግሞ እንታገላለን ማለት ነው፣ እንታገላለን። ስለዚህ ዮናታን ተስፋዬ የብሮድካስት ባለስልጣን ሆኖ ዮናታን ተስፋዬ ረጋሳ፣ እናንተ መቼም ያው አንዳንድ ውብት ኢትዮጵያን ጎንደሬ ነች ወሎዬ ነች ብለው ሲሰብኩ ሰምቼ ስለነበር አሁን የሞሲሳ ልጅ ሆና ከወለጋ ማንነቷ ሲገለጽ ኩሩ ኢትዮጵያዊ፣ ወንድሟ ደግሞ እንዴት እንዳኮራኝ፣ ኩሩ ኢትዮጵያዊ መሆኑን ወንድሟ ስለ እሷ ሲመሰክር እንዴት እንዳኮራኝ፣ የዘቀጠ ማንነት የሌለው ኩሩ ኢትዮጵያዊ መሆኑን፣ ኩሩ ኢትዮጵያዊ ኦሮሞ መሆኑን ደግሞ ወንድሟ ሲመሰክር ደስ ስላለኝ፣ ኢትዮጵያዊነት ከነስሟ ከወለጋ የመጣች ወርቅ ናት ስትጠራባት የነበረው። ስለዚህ ይሄ የተወላገደ አስተሳሰብ ይታረማል። የታገልነውም ዋጋ የከፈልነውም አንገት ደፍተን የምንኖርባት ኢትዮጵያ ሳይሆን እኛ በሰራነው እኛ ተሞግሰን፣ ሌሎች በሰሩት ሌሎች ተሞግሶ፣ ባልከፈልነው ዋጋ ተሸልመን፣ በሰራነው ዋጋ ተካፍለን እንድንበላ እንጂ እኛ እየሞትን ሌላ የሚሾምባት ዘመን ለመቼም ጊዜ ሊመጣ አይችልም፣ አይደረግም። እሱ ስታለቅሱ ስታነቡ ትኖራላችሁ የሚል እምነት አለኝ። እንደዚህ አይነት አመለካከት ያላችሁ ከየትኛውም ብሔር ብትፈጠሩ ግን ኢትዮጵያ ምን አይነት ናት? ያቺ እኔ በጽጌረዳ ሳስተምራት የነበረችው አይታችኋል። አበባ የዛሬ 7 ዓመት 8 ዓመት እኔ የምፈልጋት ኢትዮጵያ እቺ በአንድ ወጪት ውስጥ የተቀመጠች የትኛውም አበባ የትኛውንም አበባ ሳትደብቅ እኩል የምንኖርባትን ኢትዮጵያ ነው የምፈልገው ብዬ ነበር። የኔ አብቹ እሷን ነው እየገነባ ያለውና እቺን የማይፈልግ ኦሮሞ ሲሾም ኦሮሙማ መጣብህ ሊሰለጥቅ ነው። ምክንያቱም ትናንትና የለመድከው psychologically 5 ሚሊዮን ህዝብ ይዞ 90 ሚሊዮን percent ስልጣን ነበረ ይዞ የነበረው። 5 ሚሊዮን ህዝብ ይዞ 90% የኢትዮጵያን ስልጣን ይዞ ነበር። አሁን 40 ሚሊዮን ህዝብ ያለበት በየቦታው አሁን ድሮ ተሾሞ ስለማታይ፣ ድሮ ኦሮሞ ሆኖ ስልጣን ላይ ሲወጣ ስለማታይ፣ አሁን ስልጣን ላይ ሲወጣ አይኔ ደም ቢቀላ ለእኔ ያስቀኛል እንጂ አናድደኝ፣ ደስ ነው የሚለኝ። የታገልነው ኢትዮጵያን ምሩ እንጂ ኢትዮጵያን አትገንጥሉ ብለን ከኦሮሞ ልጆች ፊት ለፊት ቆመን ደረታችንን ለጥይት ሰጠን ህይወታችንን አስይዘን ኢትዮጵያን አትበትኑም አናታችሁን እንበትናለን ስንላቸው እነ እየዬ መንደር ስር ዣንጥላ እየያዙ እግር እያጠቡ ወይም ሻንጣ እየተሸከሙ እንዲጓዙ ሳይሆን ኢትዮጵያን በመጠናችን ልንመራት እንደምንችል እንደሞትንላት እሱን ለማስተማር በግልጽ ቋንቋ ለነ እየዬ መንደር መናገር እንፈልጋለን። ኦሮሙማ መጣብህ ሊሰነጥቅ ነው ሊውጥ ነው ሲል እገነጠላለሁ ሲል ለምን ትገነጠላለህ? ሊመራ ስል ለምን ትመራለህ ካልከው አንተ እኔ ልምራ የኔን ሻንጣ ተሸክመ ለኢትዮጵያ ቁልፍ የቤት ልጅ እኔ ነኝ፣ አንተ ዝም ብለህ እኔ የምልህን ተቀበል የሚል ተረት ተረት እሱ በዘፈን ብቻ ከመግለጽ ያለፈ reality ሊሆን አይችልም። ህዝብ ባኗል፣ ህዝብ ነቅቷል። አንድ የሱማሌ ተወላጅ next የኢትዮጵያ ጠቅላይ ሚኒስቴር የሚሆንበት፣ አንድ ጥቁር ጋምቤላ የኢትዮጵያ ጠቅላይ ሚኒስቴር የሚሆንባትን ኢትዮጵያ ነው የምንገነባው እንጂ ከሆነ መንደር ከሆነ ሃይማኖት ብቻ የሚመራባት ኢትዮጵያ አበደን እሷ አትሰራም። አረንጓዴ፣ ቢጫ፣ ቀዩ ባንዲራ ከዳር እስከ ዳር ነው ሞተንባት ያቆየ ነው እንጂ የሆነ ቡድን የኖረባት የሆነ ቡድን የሰራት አገር ስላልሆነች በዛ mentality መረዳት መቀበል ግዴታ ነው። ድሮ አንድ እንጀራ ለብቻ የምትበላ ከሆነ ልጆች ስትወልድ እንጀራዋን ታከፋፍላለህ። እንደነ ለጩጨዋ ትንጥዬ፣ ለትልቁ ትልቅ፣ ለሚቀጥለው ትልቅ፣ ለአባትና እናት ደግሞ እንደየ ጉንጫቸው እንደሚጎርሰው ታጎርሳለህ ማለት ነው። ያችን አንድ እንጀራ ድሮ ሰብስበህ ብቻህን እንደምትበላው አሁን ብቻህን ልብላ ብትል ልጆቹ እሺ አይሉም። ወይ ጠፍቶ ይሄዳሉ ወይ ደግሞ ቤቱን ያፈርሱታል ወልዳል። አሁን ኢትዮጵያ የምትወለደዋ የምትሰራዋ ኢትዮጵያ አንድ ሰው እየዋጠ ሌሎቹ ለአጭ የሚያንጠበጥቡባት ኢትዮጵያ ደም ሞታለች። አሁን አዲሲቷ ኢትዮጵያ በአዲስ አስተሳሰብ ስንገነባ 80,000 ብሔርና ብሔረሰቦች በእኩል የምትዳኝ አገር መፍጠር ላይ እናተኩራለን። ኦሮሙማ ኢትዮጵያዊማ መሆኑን ወደ ሳይሆን ተገደ መቀበል አለብህ ብዬ ነው የማምነው። ምክንያቱም background ኣችን ውቢቷ ኢትዮጵያ የሞሲሳ ልጅ ከወለጋ መምጣቷ ለእናንተ ምን አይነት የታሪክ ድብቅ እንደሆነ፣ ምን አይነት የታሪክ ስህተት እንደሚሰራ እነዚህ ሁሉ እየተነቀሱ መሪድ ንጉሴ እኮ መሪድ ንጉሴ እኔ ኢትዮጵያ ስትጠፋ ማየት አልፈልግም ብሎ ራሱን በጥይት ሲገድል አንድም ሰው ይሄ ጀግና ከኦሮሞ ቤተሰብ የተወለደ አልነበረም። ኢትዮጵያዊ ይባላል የዛን ጊዜ። ቴዎድሮስ ግን ኢትዮጵያዊ ነው የሞተው ሲባል አማራና ከጎንደሬ መሆኑን ይነግሩናል። ቴዎድሮስ እንትና ግን ማን ነው መርዕድ ንጉሴ ለኢትዮጵያ ሲሞት ግን ኢትዮጵያዊ ነው እንጂ ከኦሮሞ ቤተሰብ እንደተወለደ እንዲነገር አይፈልጉም። ምክንያቱም ኢትዮጵያዊነት ኦሮሞ ሆኖ ኢትዮጵያዊ መሆን ነውር ነው ብሎ የሚያስቡ አካላቶች ስላሉ ማለት ነው። ገና የጎበነ ዳጬን ታሪክ ከሚኒሊክ በላይ ኢትዮጵያን በመስራት ጎበና ምን እንደሰራ በ movie በተለያየ document እናቀርባለን። ማን ነው ኢትዮጵያን የሰራት? ሚኒሊክ ነው? ጎበና ነው? ማን ነው ኢትዮጵያን ኢትዮጵያ እንድትሆን የሰራው? ማን ነው ያስገበረው? ማን ነው ረሽኖ የሰበሰበው? ጥፋቱ እንዳለ ቢሆንም ዛሬ ያለችዋን ኢትዮጵያ ለማየት ጎበና ከምኒልክ በላይ ዋጋ ከፍሏል። ጎበና ግን ማን ነው የሚያነሳው? ስለ ጎበና ማን ይተርካል? ስለ ጎበና ማን ይናገራል? ስለ ጎበና እንዲነገር የሚፈልግ ሰው አለ? አይፈለግም። ምክንያቱም ሚኒሊክ እምዬ ብቻውን ኢትዮጵያ ሰራ ለመባል የሚፈልጉ ጎበናን ፎቶውን አሳትሞ የለበሰ ኢትዮጵያዊ አለ? አለ? እኔ ነኝ ብቻዬን፣ እኔ ጎበና ነኝ ብዬ እዚህ ሀገር ስጮህ የነበረው። የኦሮሞ elite ኦች ደግሞ ጎበና የኦሮሞ ጠላት ነው ብሎ ነበር። ነገር ግን ኢትዮጵያ የምትባለዋን አገር founder መሰረተ ድንጋዋን ያስቀመጠ፣ የረሸነውን ረሽኖ፣ የገደለውን ገሎ፣ ያሳመነውን አሳምኖ ኢትዮጵያን የሰራልን ጎበና ነው። ግን የጎበናን ታሪክ የሚያነሳ ኢትዮጵያዊ እኔ በኢትዮጵያዊነት አልደራደርም የሚለው ከጎንደርና ከጎጃም የሚመጣ ብቻ ኢትዮጵያን የሰራ ይመስላቸዋል። ምክንያቱም ውቢት ኢትዮጵያ በኢትዮጵያዊነቷ ስትጠራ አንድም ከኦሮሞ ቤተሰብ መወለዷ ማንነቷ እንዲደበቅ ወይ ከወሎዬ ወይ ከጎጃሜ ወይ ከጎንደሬ የመጣ ኦሮሞ አማራ ነው ኢትዮጵያዊ ብሎ ስለሚያስቡ የሚያውቁ ሰዎች እንኳን እንዲነገር አይፈልጉም። ምክንያቱም ታሪክ ከወጣ በኢትዮጵያዊነቱ የሚኮራ ኦሮሞ ይበዛልና እኛ ስልጣናችንን፣ መለቃቀማችንን፣ ማታለላችንን፣ ማጭበርበራችንን እድል የለንም የሚል አለ። አሁን አብይ አህመድን አብዛኛው የአማራ ዘረኞች ሊጠሉት የተነሱበት ምንድን ነው? እነሱ ካስቀመጧት ኢትዮጵያ፣ የሚያጭበረብሩባትን ኢትዮጵያ ወስዶ ሰማይ ላይ ሰቀለና ብዙ ኢትዮጵያ ትፍረስ ሲሉ የነበረ የኦሮሞ ልጆች ወደ ኢትዮጵያዊነታቸው ማሊያቸው ሲቀይሩ እነ እየየ መንደር ማልቀስ ግድ ሆነባቸው። ምክንያቱም ኢትዮጵያን እያጭበረበሩ፣ በኢትዮጵያ እየማሉ፣ በኢትዮጵያ እየፎከሩ መዝረፍ የለመዱ አካላቶች አሁን እኩልነት ሲመጣ አሁን ኦሮሞ ከመገንጠል፣ ምክንያቱም እነሱ የሚፈልጉ ኦሮሞ እገነጠላለሁ እገነጠላለሁ ሲል ለምን ትገነጠላለህ? እንዴት ኦሮሞ ኢትዮጵያን እገነጥላለሁ እያሉ መስበክ ነው የሚፈልጉት። አሁን ደግሞ ወደ አመራርነት መጥቶ ኢትዮጵያ የኔ አገር ናት ብሎ አድዋን ማክበር ሲጀምር፣ የተደበቀ የኦሮሞ ታሪክ ለኢትዮጵያ የሰሩት እየወጣ መጻፍ መነገር ሲጀምር ኦሮሞ ሊሰነጥቅ መጥቷል፣ ኦሮሞ ሊውጥ መጥቷል፣ ኦሮሙማ መጥቶብሃል ብለው ማስለቀስ ይፈልጋሉ። ያ አይሰራም፣ አበደን አይሰራም። ኦሮሙማ ኢትዮጵያውማ ነው። ምክንያቱም ምሰሶ የተተከለ፣ ምሰሶን የተከለ፣ ሞቶ ኢትዮጵያን ያዳነ፣ በዓለም አደባባይ የኢትዮጵያን ባንዲራ ያውለበለበ፣ አበበ ቢቂላን ጥራው፣ አብዲሳ አጋን ጥራው፣ እነ ዲባባ ቤተሰብ እነ ደራርቱ ቱሉን ጥራው፣ መለሰ ፈይሳ፣ ሮቢ ሻምበል መለሰ ፈይሳ ጥሩት። በኢትዮጵያ አደባባይ የኢትዮጵያን ባንዲራ ያውለበለቡት ውቢት ኢትዮጵያ፣ የሞሲሳ ልጅ የወለጋ ወርቅ በኢትዮጵያዊነት brand ሆና በየቦታችን ፎቶዋን የምናየው እቺ ከጎጃምና ከጎንደር የተፈጠረች ሳይሆን ከወለጋ ወርቅ ቤተሰብ የተፈጠረች ማንነት ያላት ናትና ይሄንን ሬት ሬትም እያላችሁ እውነቱን መዋጥ ሲቻል ነው አብሮ መኖር የሚቻለው። መዋጥ ብቻ። አሁን የኦሮሞ ሕዝብ እንደ ኦሮሞነቴ እኔ የምፈልገው ጎጆ ወጣለሁ የሚል ብሔር ካለ ማተብ እየመታ መሸኘት ይችላል። አብቹ አያስገድድም። ኦሮሞ ግን ምሰሶ ነው። ምሰሶ ከተሰበረ የትኛውም ብሔር የትኛውም ሕዝብ አይቀርም። ምክንያቱም ግድግዳውም ይፈርሳል፣ ጣራውም ሀገሩም ይበታተናል። ጎጆ ለመውጣት የሚፈልግ አካል ካለ ግን አማራ ልውጣ ጎጆ ካለ ማተብ እየመታቸው ደህና ሰንብት። ትግሬው ልውጣ ካለ ህዝቡ ካመነበት መዋጋት አያስፈልግም፣ መስጠት። ኦሮሞ ግን አይቻልም። ምሰሶ ከመሃል ወጥቶ ግድግዳዎቹ ሊቆሙ ስለማይችል ኦሮሞን መዋጋታችን ትክክል ነው። ምክንያቱም የግድግዳውንም የማገሩንም ሁሉንም ይዞ ስለሚጠፋ ማለት ነው። ኦሮሞ ግን ጎጆ ልውጣ ቢል፣ ጋምቤላው ልውጣ ቢል ማተብ እየመታቸው፣ ሶማሌ ልውጣ ቢል ማተብ እየመታቸው፣ አፋር ልውጣ ካለ ማተብ እየመታቸው፣ ትግሬ ልውጣ ማተብ እየወጣ። ምክንያቱም አባት ልጅን ጎጆ ያስወጣል እንጂ ራሴ ጎጆ ልውጣ አይልም ከልጅ ላይ። ይሄ የታገልኩበት principle ኤ ስለሆነ እደግፋለሁ። እየተሰማማን ነው። ሬት ሬትም ያኔም ሬት ሬት እያለ ነው ያወራሁት፣ ዛሬም ሬት ሬት እያለ አወራለሁ ማለት ነው። በዚህ አጋጣሚ ጌታቸው ረዳ ሆደ ቡቡ አሳዘነኝ፣ አሳዘነኝ ጌቾ። ክቡር ጠቅላይ ሚኒስቴር እባክዎትን ምንም ይሄ ሰውዬ ተምሯል፣ ጭንቅላት አለው አሉ፣ ተንኮል ቢኖርበትም እባክዎትን ይቅርታ አድርጉለትና የትግራይ ክልል ርዕሰ መስተዳድር አድርጉት። አሳዝኖኛል ጌታቸው ረዳ። ምክንያቱም ጌታቸው ረዳ የአድዋ ልጅ አይደለም፣ ራያ ነው። የራያ ልጅ ነው። አታለውት አጭበርብሮት ለሆዱም ለጥቅምም ብሎ ገባባቸው እንጂ ትግሉንም ማንነቱን አምኖ አይደለምና ጌታቸው ረዳ አንጀቴን በላኝ፣ እግዚአብሔርን አንጀቴን በላኝ። እግዚአብሔር ይባችሁ። እናንተ የሱ ፎቶ እንደዚህ አምጥታችሁ የለጠፋችሁ በጣም ነው እምባዬ የመጣ። እኔ ከሱ እምባ እኔ እምባዬ መጥቷል። ክቡር ጠቅላይ ሚኒስቴር እኔ እኮ የምወዱት ያን ጥጋብ አስተንፍሰው ጎማውን አስተኝተው ስላየውን እነ አሉላ እንደ አህያ እዚህ ውጭ መንከባለላቸውን ያኔ ኢትዮጵያ አትገባትም ሲሉኝ ይህንን እረሳለሁ እንዴ ክቡር ጠቅላይ ሚኒስቴር? ምክንያቱም እኔ ብዙ ጊዜ የምለምነው እግዚአብሔርን ያሰጠኝን ያደረገልኝን እንጂ የማመሰግነው ብዙ ጊዜ ስለ ቆስዬ ደምቼ ርቦኝ መከራን አሳልፌ እግዚአብሔር መልስ ሲሰጠኝ ቤተ ክርስቲያን የሚሄደው ስላሳለፈልኝ ስላደረገልኝ ስለ መከራ ጸሎቴን ምስጋና ለማድረስ እንጂ ብር ስጠኝ ብዬ ማመልከቻ ለማስገባት ወይም ሌላ ጭንቀት ለማስገባት ወደ ቤተ ክርስቲያን አልሄድም። የኔ የእምነት principle ኤ ሁል ጊዜ ያሳለፍኳቸው መከራዎቼን ነው እግዚአብሔር ሆይ ስላረክልኝ አመሰግናለሁ ብዬ ምስጋና የምሄደው። ስለሚቀጥለው በሱ እጅ ስላለ መመለስም ከፈለገ እኔ ሳልጠይቀው ይመልስልኛል፣ የፈጠረኝ እሱ ስለሆነ። እኔ ግን የደረሰብኝ መከራ ስላየው ያን መከራ ቆስዬ እንደ ኢዮብ ደይቼ መከራን አልቅሼ ካለፈልኝ ጌታ ሆይ ትናንት ስላረክልኝ ከዛ ጭንቀት መከራ ስለፈወስከኝ ክብር ምስጋና ለአንተ ይሁን ብዬ ነው ቤተ ክርስቲያን የምሄደው። ክቡር ጠቅላይ ሚኒስቴር እርስዎንም የማመሰግነው እነ አሉላ ተንፍሰው TPLF ኦች አቀረርቶ ውሻቸው ሳይቀር አህያቸው ሳይቀር ፈረሳቸው ሳይቀር ትጥቅና ስንቅ ተሸክሞ ሲያቅራሩብን ስለነበረ እንዲህ ተንፍሰው የሚጠፋው ጠፍቶ እጅ የሚሰጣው ሰጥቶ በማሳየቶ የሚቀጥለው በእርሶ እጅ ነው ያለው። አሁን ያለፈውን እኔ አመሰግኖታለሁ ጎንበስ ብዬ። ምክንያቱም የጌታቸው ረዳ ቀረርቶ ሳስበው ዛሬ ጌታቸውን ሳይ አንጀቴን በላኝ። የኔ ሆደ ቡቡ ያ እንደዛ ፉከራ ቀረርቶ እንዴት አሁን ክቡር ጠቅላይ ሚኒስቴር በምን አንጀት ነው እኔ የወያኔን የታገልኩ ሰው ከሆንኩ እኔ እንዴት ነገን የመጣውንም የጠፋውንም የትናንትናውን ነው እንጂ የማመሰግነው ገና ወደፊት የሚሰሩትን እንዴት እኔ እግዚአብሔርን እንዴት አስጨንቃለሁ? ስለዚህ ሁል ጊዜ ጠቅላይ ሚኒስቴሩን ለደቂቃ ማልጠላው ያሳለፍኩትን መከራ አተንፍሶ ስላየኝ እኔ ሁልጊዜ እግዚአብሔርን የማመሰግነው ስላደረገልኝ እንጂ ስለሚሰጠኝ ነገር አልጠይቅም። ብዙ ጊዜ የኔ እምነት እንደዛ ነው። ስላሳለፍኩት መከራዎች፣ ስላሳለፍኳቸው ስቃዮች፣ ስለሆንኩት ጊዜያትን ሁል ጊዜ memory ውስጥ ማረሳቸው ስለሆነ ሁልጊዜ ቤተክርስቲያን ሲሄድ ጌታ ሆይ ላላደረግከው ላልሆነላቸው ሰዎች አድርግላቸው፣ ለእኔ ስላረክልኝ አመሰግንሃለሁ ነው የኔ ልመና ሁል ጊዜ። ብዙ ኢትዮጵያዊ ግን ስለተደረገለት ይረሳና ሌላ ማመልከቻ ይዞ ይሄዳል ወደ ቤተ ክርስቲያን። የኔ ልምድ ግን ስለሆነልኝ ነው የማመሰግነው እንጂ ስላልሆነልኝ ጥያቄ አልሄድም። ምክንያቱም መስጠትን መከልከልን የእሱ ፍቃድ ነው። ከኔ መጮህ አያስፈልገውም እግዚአብሔር። እግዚአብሔር ከኔ መጣራት አያስፈልግም።
ጽፎ አስቀምጧታል። ለእኔ እዚህ ምድር ላይ ስመጣ መስፍን እንዴት ኖሮ እንዴት ከዚህ ምድር እንደሚጠራ ጽፎ አስቀምጦልኛል። ያችን እድል እየኖርኩ ስለሆነ ያቺ እድል የኔ ጥሩ ከሆነች እሷን ነው የማመሰግነው ፈጣሪ። ስለዚህ ክቡር ጠቅላይ ሚኒስቴር በኢትዮጵያ ጉዳይ ላይ የ TPLF ጥጋብ አተንፍሶ በሱ መሪነት እነ ጌታቸውን እንባ ማየት በላይ ተመስገን ጌታዬ ብዬ እርሶን ካላመሰገን የሚቀጥለው መሪ ምን ሊሆን እንደሚችል እግዚአብሔር ብቻ ነው የሚያውቀው። ወይኔ! ስለዚህ አሁን ባለ ነባራዊ ሁኔታ ኢትዮጵያ ትቀጥላለች። ኢትዮጵያ የውጭ ጠላቶች አትበሉ፣ የውጭ ጠላቶች አትበሉ፣ መንግስት መምራት ያቃተውን መንግስት በሉ፣ የውጭ ጠላቶች አትበሉ። ጠላቶቻችን ራሳቸው እኮ ነግረውናል። ኢትዮጵያ ላይ ታንክ መተኮስ አንፈልግም፣ መድፍ መወርወር አንፈልግም። የብሔር ብሔረሰቦቻቸው የክፍፍል እንትናቸውን ተጠቅመን ኢትዮጵያ ማተረማመስ እንችላለን፣ ኢትዮጵያ ማፍረስ እንችላለን ብሎ ጠላቶቻችን እየነገሩ፣ የእኛዎቹ ግን ምን ይላሉ? አብይ አህመድ 27 ዓመት አገር መርቶ በዘር ከፋፍሎን እንደበታተነን ያክል የ27ቱንም ዓመት መከራ ለአብይ ይሰጡልኛል አምጥተው። አብይ ስልጣን ላይ ከወጣ አንድም ቀን ኢትዮጵያን ዝቅ አድርጎ ሲያወራ አላየውም። እቺ ሀገር ብሎ አያውቅም። 100 ዓመት የተፈጠረች ሀገር ብሎ አያውቅም። እቺ ባንዲራ ብሎ ንቆት አያውቅም። ኦሮሞ ለአማራ ጠላት መሆኑን ተናግሮ አያውቅም። መሪ ከአፉ የሚጠበቀው መልካም ንግግር ለህዝብ ማስተማር ነው። ክቡር ጠቅላይ ሚኒስቴሩ ስልጣን ወንበራቸውን ከያዙ ጊዜ ጀምሮ መልካም ፍቅር እንጂ አንድም ቀን ስለ ክፋት ከአፋቸው ስላልወጣ እኔ እሳቸውን የምጠብቀው እቺን ብቻ ምላሳቸውን ነው። ሌላው እኮ መሪ ጠቅላይ ሚኒስቴር አብሪ ጥይት እንጂ ተዋጊ ጦር አለ። ጦሩ አነጣጥሮ መምታት አቅቶት የራሱን ወገን ካቆሰለ ጠቅላይ ሚኒስቴሩ አይደለም ተጠያቂው፣ ወገኑን ያቆሰለው ተዋጊው ነው የሚጠየቀው። ስለዚህ እኔ አሁን ባለ ነባራዊ ሁኔታ ጁንታው ጠቅላይ ሚኒስቴሩ ስልጣን ከያዘ ጀምሮ አገር መርቶ አያውቅም። ውጊያ ውስጥ ነው የነበረው። ውጊያ ውስጥ ነው የነበረው። እየተዋጋ ነው የነበረው። ጠላቶቹ ታንክና መድፍ ታጥቀው ከግብፅም ከሱዳንም ከሌሎችም ሀገሮች ኢትዮጵያ የተዳከመች ሁሌ ስንዴ የምትለምን ለፖለቲካዊና ዓለም አቀፋዊ ስትራቴጂ ለማኝ የሆነች ኢትዮጵያ ማየት የሚፈልጉ የውጭ ኃይሎች ከውስጡ ባንዳ ከውስጡ ሆዳም የብሔር ክፍፍላችንን ተጠቅሞ እያመሱን ነው። ይሄንን እነሱ በአፋቸው እየመሰከሩ የእኛዎቹ ምን ይሉናል? አይ የውጭ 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 አትበሉ፣ ጠቅላይ ሚኒስቴሩ አገር መምራት አቅቶት ነው። ጠቅላይ ሚኒስቴሩ ኢትዮጵያ ጠቅላይ ሚኒስቴር ባይሆን ጁንታው ይቀጥል ነበር። ጁንታው ይቀጥል ነበር። ጁንታው ይሻለናል ለምትሉ ጁንታው ከተሻላችሁ ወደ ጁንታው መሄድ እንጂ ጁንታው ወደ ኢትዮጵያ ማምጣት አይፈቀድላችሁ። ጁንታው ከተሻላችሁ ጁንታው ወደ ተቀበረበት መቃብር መግባት፣ ጁንታው ወደ ተደበቀበት ጉድጓድ መሄድ ይቻላል እንጂ ጁንታው ሺህ ጊዜ ከአብይ የተሻለላችሁ ቢሆንም ወደ ኢትዮጵያ መምጣት አይቻልም። ምክንያቱም መለስ ዜናዊ ከመቃብር ከተነሳ ብቻ ነው ጁንታው ተመልሶ ኢትዮጵያ ጠቅላይ ሚኒስቴር ሊሆን የሚችል። አሁን ወደድክም ጠላህም የኢትዮጵያ ጠቅላይ ሚኒስቴር አብይ አህመድ ነው። ይሄን ሳታምን ሬት ሬት እያለ ትቀጥላታለህ። የጠቅላይ ሚኒስቴር ዶክተር አብይ እንደኛ አይነት የሚኮሩ ኢትዮጵያዊ ኦሮሞን ካበዛ ማንም ቢበጠረጥ ጥቅሙ ቀርቶበት ይንበጠበራል እንጂ ኢትዮጵያ ትቀጥላለች። እኔ ልንገርህ፣ ሌላ አልለምንም። የቱለማ ኦሮሞ ብቻ፣ አዲስ አበባ ያለ ገበሬ ብቻ፣ ድሮ እኮ አንድ ኢትዮጵያ ትፍረስ የሚል ነበር ኦሮሞ በሙሉ። ሁላችንም ሁሉም ወያኔ ላይ ድንጋይ ይወረውር ነበር። የቱለማ ኦሮሞ ብቻ ከኢትዮጵያን ደግፎ ከጠቅላይ ሚኒስቴሩ ጋር ከቆመ አለቀ። ምንም ልታመጡ አትችሉ። ኦሮሞማ መጣብህ፣ ሰነጠቀ፣ ዋጠ ስትል ጎንደር አልሄደም፣ ትግራይ አልሄደም፣ ባሌ እንትን ሱማሌ ክልል አልሄደም፣ አፋር አልሄደም። በገዛ መሬቱ ላይ ማንም ሊያዝበት አይችልም። በምኖርበት መንደር እኔ የምቃወመው አንድ እንደ ህወሓት አንድ ኦሮሞ ጎንደር ላይ ሄዶ የጎንደርን ብልጽግና ካዘዘ፣ የሱማሌን ብልጽግና ካዘዘ፣ የጋምቤላን ብልጽግና ካዘዘ፣ የአፋርን ብልጽግና በውክልና ወያኔ በውክልና እንደምትመራ አብይ ያንን አይነት ፖለቲካ መስመር እከተላለሁ ካለ እቃወማለሁ። ምክንያቱም ብሔር ብሔረሰቦች ራሳቸውን በራሳቸው የማስተዳደር ማንነታቸው ሊጠበቅላቸው ይገባል ብዬ ስለማምን በኢትዮጵያ ጥላ ስር። ስለዚህ አሁን ኦሮሙማ መጣ፣ ሰው ሞተ፣ ሰው ተገደለ። አብይ አይደለም የገደለው፣ ያስገደለው 27 ዓመት ወያኔ የዘራብን የፖለቲካ መንበር ነው። የብልጽግና ፓርቲ አባላት በሙሉ ከስርዓቱ ጋር የነበሩ ናቸው። ጠቅላይ ሚኒስቴሩ ከዛ ውስጥ ተለውጦ ይሄ መንገድ አይሆንም ብሎ ውስጥ ሆኖ የታገለ እንጂ 90% አሁንም የወያኔ mentality የያዙ ናቸው። ብአዴንም ኦፒዲኦ ወዴት ተደመሩ? ወደ ዘር ፖለቲካ ተደመሩ። በፊት እንዳልኩት የአማራ ብልጽግና በአብን hijack ተደርጓል። የኦሮሚያ ብልጽግና በኦነግ hijack ተደርጓል። ጠቅላይ ሚኒስቴሩ የተወሰኑ ኢትዮጵያኖች ናቸው ከሱ ጋር ሆነን እየታገልን ያለ ነው እንጂ አሁን እኔ የኦሮሚያ ብልጽግና ውስጥ ቢቆጠሩ 10 አይሆኑም የጠቅላይ ሚኒስቴሩ መሮ ከልባቸው የሚደግፉ። አብዛኛዎቻቸው አንድ እግራቸውን የለውጡን የሚቃወሙ ውስጥ አድርጎ ለውጡ ቢመጣ ይሄኛውን እግራቸውን ከብልጽግና ውስጥ አውጥቶ ወደዛ ለመራመድ እንደዚህ ነው እየተራመዱ ያሉት። አማራ ብልጽግና አንድ እግራቸውን አብን ውስጥ አግብቶ አብን ካሸነፈ እግራቸውን ወደዚህ አምጥቶ እንዴ እኔ ከውስጥ ሆኜ እኮ ስታገል ነበረ ለማለት የሚንቀሳቀሱ ስለሆነ ይሄ ሁሉ challenge ጠቅላይ ሚኒስቴሩ ብቻውን እንዲወጣ አልፈቅድም። ጁንታውም እንዲደሰት አልፈቅድም። ስለዚህ ጁንታው መቃብረ ግባቱ አልቆ ተጠናቆ ትግራይ ሰላም ሆና ጦርነት ከሆነ ጠቅላይ ሚኒስቴሩ ጊዜ አግኝቶ ያሉትን ችግሮች ማስተካከል ካቃተው የዛ ጊዜ መቃወም ይጀምራል። አሁን ግን ጠላቶቼ ጋር ቆሜ ትናንት ያሸነፍኩት ጠላቶቼ ጋር ጠቅላይ ሚኒስቴሩ ላይ ድንጋይ አልወረውርም። በምንም ተአምር አላደርገውም። ምክንያቱም ይህ አሁን እየከፈልን ያለነው ዋጋ የጠቅላይ ሚኒስቴሩ ችግር ሳይሆን ስርዓቱ 27 ዓመት ተክሎብን የሄደ ችግር ነው። አንዳንድ እየየ መንደሮች የሚለጥፉትን ቪዲዮ ያለው ኦነግ ሸኔ ይሄን ያህል ጦር እያሰለጠነ ነው ይላሉ። ልንገራችሁ፣ አንድ መረጃ ልንገራችሁ። የመን ተቃዋሚ የፖለቲካ ፓርቲዎችና የመን የሚዋጉ እርስ በራስ የሚዋጉት አለ። ብዙዎቹ የኦሮሞ ልጆች ወደ ስደት የሄዱት ለአንዱ የየመን ውስጥ የአንዱ ፓርቲ ተዋጊ ሆነዋል። የአንዱ ፓርቲ ተዋጊ ሆነዋል። እዛ ይሰለጥናሉ። የኦነግን ባንዲራ ይይዛሉ። ከዛ ወደዚህ ልኩና ልክ ኦነግ ኢትዮጵያ ውስጥ ያንን ካምፕ አቋቁሞ ስልጠና እያደረገ እንደሆነ እነ እየየ መንደር ደግሞ ፌስቡካቸው ላይ ለጥፈው ህዝቡን ያስለቅሱበታል። መረጃው ትክክለኛ ልንገራችሁ፣ የኦነግ ባንዲራ ለብሰው ትልቅ የወታደራዊ ካምፕ ድንኳን ተጥሎ እየተሰለጠነ ያለው የመን ውስጥ ነው። የመን ውስጥ የሚኖሩ ተቃዋሚ የፖለቲካ ፓርቲ አባላቶች ውስጥ መዓት የኦሮሞ ልጆች ለስደት ወደዛ ሄዶ ወደ እኛ ጋር ታገሉ ብሏቸው ትግል ውስጥ ገብተዋል። እዛ ኦነግ ባንዲራን ይዘው ባንዲራ አቁመው ይለጥፋሉ። ቪዲዮውን አቅርቡና አሳዩን በላቸው እስኪ። የኦሮሞ ህዝብ ብቻ ኦሮሞ ከሆኑ በግልጽ ቪዲዮውን አርቆ ባንዲራውን ብቻ ነው የሚያሳዩ። ለምንድን ነው ቪዲዮ የሚያርቁት? የየመን ውስጥ የሆነ ስልጠና ስለሆነ ቪዲዮውን ከርቀት እንዲታይ የኦነግ ባንዲራ ብቻ እንዲታይ እንጂ የሰዎቹ ፊዚካላዊ face እንዲታይ አይደለም ቪዲዮውን የሚያሳዩ። ለምን? ስልጠናው እየተደረገ ያለው ኢትዮጵያ ውስጥ አይደለም፣ የመን ውስጥ ነው። የመን ተቃዋሚ ፓርቲ ውስጥ የኦሮሞ ልጆች እንደ ገፍ እዛ ነው፣ እንደ ገፍ ከነሱ ጋር ተደራጅቶ የኦነግን ባንዲራ ይዞ የመን ካሸነፈችና ተቃዋሚ ቡድን ካሸነፈ ኢትዮጵያ ላይ ገና ለገና አግዘውን እኛም ኦሮሚያ የምትባል አገር እናቋቁማለን ብሎ ከአክራሪው ጋር እየተዋጉ ስለሆነ የኦነግን ባንዲራ ይዘው እዛ ይታያሉ። ያን ቪዲዮ አምጥተው እነ እየየ መንደር ይኸውና አብይ አህመድ ይሄን ያህል ጦር፣ እስኪ የቱ ጋ ነው የሚሰለጥኑት? ቦታውን ንገሩ። ወለጋ የትኛው ወረዳ? ባሌ ላይ ነው ወይስ ደሎ መና ነው? የት አካባቢ ነው? እስኪ የስልጠናው ካምፕ ይሄን ያህል ድንኳን ተጥሎ በእንዲህ በነፃነት ስልጠና አሰልጥኖ የሚያስመርቅበት የኢትዮጵያ ግዛት የቱ ጋ ነው? እስኪ ባካችሁ ንገሩን፣ ንገሩን እስኪ። ነገር ግን የኢትዮጵያ ሕዝብ እንዲሁ የሚሸወድ እየመሰላችሁ የምታደነቁሩን ከሆነ ከእናንተ በላይ ሁሉን ነገር እናውቃለን። ስልጠናው ያለው እየለጠፋችሁና ቪዲዮ እያሳያችሁ ያላችሁት እየየ መንደሮች ተመልካቾቻችሁ ከሰማችሁ እናንተ ስታሳዩት የነበረ ቪዲዮ የመን ላይ የመን ተቃዋሚ ጋር የኦሮሞ ልጆች የኦነግን ባንዲራ ይዞ የሚሰለጥኑትን ነው post ያደረጋችሁት። ይሄ ደግሞ ዛሬና ትናንትና ሳይሆን አመት ሞልቶታል። የአንድ አመት ቪዲዮ ልክ ዛሬ እንደተደረገ ሆኖ አብይ አህመድ ይኸውላችሁ ኦነግን እንደዚህ፣ ይሄ ደግሞ የጁንታው ፕሮፓጋንዳ ማሽን ማስተጋቢያ በአማራ ስም የሚለቀቅ ማንነት ስለሆነ በምንም ተአምር የእናንተ ደባ የእናንተ አሻጥር እኔ አንድና አንድ የምለምነው እውነተኛ የኦሮሞ ልጅ በአንድነት ቆሞ ኢትዮጵያ አገሬ ናት ብሎ ብቻ መኩራት ጠላቶቻችን ኦሮሞማ መጣብን የሚያሉ ሱሪያቸውን አውልቆ ይሮጣሉ። ትልቁ ችግር የሆነብኝ ነው ብዬ የማስበው ራሱ የኦሮሞ ልጆች እርስ በራስ ድንጋይ ይወራወራሉ። ጠላቶቻቸው የኦሮሞ ጠላት ግን አብረው እኛኑ እየከፋፈሉ ሲጫወቱብን ትናንትና አማራ መጣብህ ሲሉ የነበሩ የኦሮሞ ኤሊቶች ዛሬ የአማራ ዘረኞች አብይ ላይ ድንጋይ ሲወረውሩ ከነሱ ጋር ቆመው ድንጋይ መወርወር ጀመሩ። አንዱ ምንድን የሆነው ኦሮሞ ራሱ እርስ በራሱ አለመተማመንና እንደ ሌሎቹ አንድ ላይ መቆም ስላቃተው እንጂ አንድ ላይ ኦሮሞ ቆሞ ኢትዮጵያን እመራለሁ ቢል ማንም ታንክና መድፍ ቢመጣ ኢትዮጵያን የሚነካ የሚያፈርስም የሚዝትባትም የለም። ይሄ ደግሞ I hope እናደርገዋለን። ትናንትና ኢትዮጵያ አትፈርስም ብለን የምንናገረው አምስትና አራት ልጆች አልነበርንም? ፌስቡክ ላይ እኔ የኦሮሞ ልጅ ነኝ እያሉ ኦሮሞነታችንን በግልጽ እየተናገረ፣ አሁን ግን እግዚአብሔር ይመስገን መዓቶቹ የአድዋ በዓል መከበር ኦሮሞ የአድዋን በዓል ማንነቱ ማክበር ብዙዎቹን እንዳስከረፈ ይገባኛል ከየየ መንደር። ይሄ ደግሞ ትደብናታለህ፣ ትቃጠላታለህ፣ ምን አባት ታመጣለህ የሚለው ተረት ተረት እንጂ ይሆናል። ኢትዮጵያዊነታችንን አስቀጥለን ለብሔር ብሔረሰቦች እኩልነት ታግለን እንደ አቅማችን ኢትዮጵያ ውስጥ እንኖርባታለን። ይህንን እናደርጋለን። ጠቅላይ ሚኒስቴሩ ምርጫውን በሰላማዊ አድርጎ ከተሸነፈ ቁልፉን አስረክቦ ደህና ዋሉ ብሎ ለመጀመሪያ ጊዜ ኢትዮጵያ ስልጣን በሰላማዊ አስረከበ። ገና ለገና ምን ይላሉ? ጠቅላይ ሚኒስቴሩ ምርጫውን አድርጎ ስልጣን ማስረከብ የሚፈልግ አይመስለኝም። ይህንን የሚሉን ለምንድን ነው? ጠቅላይ ሚኒስቴሩ የሚያልመው ራዕይ ባይኖራቸው ስልጣን ለማስረከብ ቢፈልጉ ኖሮ ይሄ የኮሻ ፕሮጀክት ይሄ የሚለውን አያስብም ነበር። ሰው ነገ እሞታለሁ ብሎ ዛሬ ሳይበላ ያድራል? ጠቅላይ ሚኒስቴሩ ነገ ከስልጣን እወርዳለሁ ብሎ ዛሬ እቅድና ፕላን ሳያወጣ ይውላል? ምክንያቱም እናንተ ሀሳባችሁ ስልጣን ስለሆነ ጠቅላይ ሚኒስቴሩ እኮ እሱ የጀመረው ሌላ ቢመጣ ይቀጥላል ብሎ ነው ቆንጆ መሰረተ ድንጋይ እያስቀመጠ ያለው። እናንተ ግን ጠቅላይ ሚኒስቴሩ ብቻ የሚሰራ ይመስላችኋል። ምክንያቱም እናንተ ከወጣችሁ ጥሩ ነገር ማስቀጠል ባህል ስላልሆነ ጠቅላይ ሚኒስቴሩ ቆንጆ እቅድ ፕላን አስቀምጧል። ጥሩ ነው ብለህ ካሰብክ ትቀጥልበታለህ፣ አይደለም ካልክ ታስተካክለዋለህ። ጠቅላይ ሚኒስቴሩ ነገ ከስልጣን ላይ እወርዳለሁ ብሎ ለዛሬ 10 ዓመት 20 ዓመት ኢትዮጵያ የምታገኘውን ጥቅም ዛሬ አይሰራም ማለት ነው። ይሄ ከእግራችሁ ስር የምታስቡ ሰዎች ጠቅላይ ሚኒስቴሩን በእግራችሁ ስር በእግሩ ስር እንዲያስብ ትመኛላችሁ። ጠቅላይ ሚኒስቴሩ ስልጣን ቢለቅ ኖሮ እንዴት የኮሻን ፕሮጀክት፣ እንዴት የወንጪን ፕሮጀክት፣ እንዴት የጎርጎራን ፕሮጀክት እንዲህ ገንዘብ አሰባስቦ ይጀምራል? ይኸው ስልጣን መልቀቅ ገና ለገና ነገ እሞታለሁ ብሎ ዛሬ ሳይበላ ያድራል ጠቅላይ ሚኒስቴሩ።
ምን አይነት ድንቁርና ጭንቅላታችሁ ውስጥ እያለ መሆኑን በዚህ ብቻ መረዳት ይቻላል። ሰውየው እኮ ነገን እግዜር ያውቃል ብሎ ነው ዛሬ የሚሰራው። ህልሙ ጥሩ ነው። እሱ እስካለ እኔ የነጌን ሳላቅ ነው ዛሬ የምጮኸው። ከዚህ ሰዓት በኋላ ምን እንደሚያጋጥመኝ አላውቅም፣ ግን ህልሜ ጥሩ ነው የምመኘው። ጠቅላይ ሚኒስቴሩ በህይወት መኖሩን እንኳን እኮ ዋስትና የለውም። ነገር ግን ሰው ማንም ሰው እንደ ሰው መልካም ነገር ለትውልድ ትውልድ ያስባል እንጂ የስልጣን ዘመኑን ብቻ መሰረት አድርጎ short memory አስተሳሰብ የሚያስብ አስተሳሰብ ጠቅላይ ሚኒስቴሩ ስልጣን ለመልቀቅ ቢፈልጉ የ10 ዓመት እቅድና ፕላን አያወጡም ነበር። አይ ገና ገና ነገ እሞታለሁ ብሎ እቅድና ፕላን ማውጣት ያቆማል ማለት ነው። ምን አይነት ደንቆሮች እንደሆናችሁ አይገባኝም። መልካም ጊዜ። ጥይቴን ጨረስኩ።